አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ፣ አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ ሊቃውንተ ቤተ ክርስቲያን እንዲሁም የደብሩ መዘምራን፣ እግዚአብሔር በቅድስናው ቦታ የሰበሰባችሁ የክብሩ መገለጫ የምትሆኑ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አደራችሁ? እንደምን አደራችሁ? አሜን። የወደደን ያከበረን በቅድስናው ቦታ እንቀደስ ዘንድ የሰበሰበን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማማረው ከባለፈው ሳምንት በቀጠለው ርዕስ ይሆናል። ባለፈው ሳምንት በሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ የተጠቀሰውን ታሪክ መሰረት አድርገን ስለ ሁለት ሰዎች ተመምረናል። አንድ ፈሪሳዊና አንድ ቀራጭ ወደ ቤተ መቅደሱ እንደሄዱና በእግዚአብሔር ፊት በጸሎት እንደቆሙ ከነዚያም ጸሎተኞች መካከል አንደኛው እንደተሰማለት ሌላኛው ሳይሰማለት እንደቀረ፣ ያልተሰማበትና ለሌላኛው ጸሎት የመሰማቱ ምስጢር ወይም ምክንያት ምን እንደሆነ አይተናል። በዚያ ቤተ መቅደስ የተገኙት አንዱ ጸሐፍ ፈሪሳዊ ሲሆን ይህ ሃይማኖቱን ጠንቅቆ የሚያውቅ፣ ስርዓተ ቤተ ክርስቲያንን፣ ሕገ ቤተ ክርስቲያንን የሚያውቅ፣ በሳምንት ሁለት ጊዜ ይጾም እንደነበር እንዲሁም ከሚያገኘው አስራት በኩራትን ያወጣ እንደነበር፣ ነገር ግን በዚያ በቤተ መቅደሱ በተገኘ ሰዓት የጸለየው ጸሎት የተሳሳተ እንደነበር አይተናል። ምንም እንኳ በእውቀት የጎለመሰ ቢሆን፣ አስራት በኩራትን በማውጣት የበረታ ቢሆን፣ በጾምና በጸሎቱ የተጋም ቢሆንም፣ ነገር ግን በእግዚአብሔር ፊት በቆመ ሰዓት እነሆ ስለ ራሱ ሕይወት አይደል ስለ ሌሎች በመናገሩ እነዚህ ቀማኞችና ሌቦች አመንዝሮች ስላላደረግከኝ ይልቁንም እንደዚህ ቀራጭ ሰው ስላላደረግከኝ አመሰግንሃለሁ ብሎ እንደጸለየ፣ ሌላኛው ወገን ቀራጭ የነበረ በእግዚአብሔር ፊት የተጠላውን ኃጢአት ያደረገ ሰው ነገር ግን በአንድ ወቅት ወደ እግዚአብሔር ቤተ መቅደስ መጥቶ በእግዚአብሔር ፊት በቆመ ሰዓት ቀና ብሎ ሊያይ እንዳልወደደ የኃጢአቱን ብዛት አስታውሶ እኔ በአንተ ፊት ቁሜ እናገር ዘንድ የማይገባኝ ነኝ ብሎ ዝቅ ብሎ እንዳለቀሰና እንደጸለየ እግዚአብሔርም የዚያን ትሑት ሰው ጸሎት እንደሰማው ተምረናል። ራሱን ዝቅ የሚያደርግ ከፍ ይላል፣ ከፍ ከፍ የሚያደርግ እንደሚዋረድ በባለፈው ትምህርት ተምረናል። ከዚህ ትምህርት ትልቁ ተስፋ ያገኘነው ምንም እንኳ በኃጢአት ብንወድቅ፣ ምንም እንኳ ከእግዚአብሔር ቤት ርቀን ብንኖር፣ አንድ ወቅት ወደ ቤተ መቅደሱ መጥተን የራሳችንን ደካማነት፣ ባዶነት፣ በኃጢአት የወደቅን ሰዎች መሆናችንን አስበን ራሳችንን በእግዚአብሔር ፊት አዋርደን ጌታ ሆይ እኔ በዚህ ቅድስና ቦታ ልቆም የማይገባ ሰው ነኝ፣ ነገር ግን ይቅር በለኝ ብለን ራሳችንን ደረታችንን ከመታን በእግዚአብሔር ፊት ተስፋ ያለን ሰዎች ጸሎታችን የሚሰማ ኃጢአታችን ሁሉ የሚስተሰረይ እንደሆነ ተምረናል። በዚህ ትምህርት ውስጥ መሰረታዊ ትምህርቱ ያደረግነው ስለ ጾም፣ የጾም ወራት ስለሆነ ስትጾሙ እንደ ግብዞች አትሁኑ ብሎ እንዳስተማረ፣ ይህ ሰው በሳምንት ሁለት ጊዜ እጾማለሁ ከማገኘውም አስራትን አወጣለሁ ብሎ እንዳስተማረን ነው። በባለፈው ሳምንት ዕለት ትኩረት ያደረግነው በጾም ሰዓት ምን አይነት ጾምን መጾም እንዳለብን፣ በእግዚአብሔር ፊት እንዴት መቅረብ እንዳለብን፣ እግዚአብሔር የሚወደው የተዋረደ ልቦናን ራስን ዝቅ ያደረገ መንፈስ እንደሆነ አይተናል። በሁለተኛ ክፍል ይህ ሰው ከተናገረው ከማገኘው ውስጥ አስራትን አወጣለሁ ብሏል። ስለዚህ አንዳንዶች ባለፈው እንደጠየቃችሁ ስለ ጾም ተምረናል፣ ስለ አስራት ግን አናቅም እንዳላችሁ ይህን ዛሬ በዚህ አጭር ሰዓት እንማማራለን ማለት ነው። እግዚአብሔር ምስጢሩን ይግለጽልን። አስራት ማለት ምን ማለት ነው? አስራታችሁን አውጡ ይላሉ አባቶች። ከዚህ አስራት ማለት ምን ማለት ነው? ለእግዚአብሔር ከምናገኘው ከ10 አንድ የምንሰጠው ስጦታ ማለት ነው። ከ10 አንድ አስራት፣ አስራት አስር ከሚለው ስሮ የወጣ ቃል ነው። አስሮች ማለት ነው። በአስሮች ውስጥ የምናወጣው አንዳንድ የእግዚአብሔር ስጦታ ማለት ነው። አስራት ማለት ከ10 እጅ ከ10 ውስጥ አንድ እጅ የምናወጣው ለእግዚአብሔር የተቀደሰ ስጦታ ማለት ነው። ስለዚህ እግዚአብሔር ከምናገኘው ነገር ለእግዚአብሔር የተለየ ስጦታ እንድንሰጥ በብሉይ ኪዳን በሰፊው አስተምሮናል። ይህ ከ10 አንድ የሆነውን ስጦታ ለእግዚአብሔር የተለየና የተቀደሰ እንደሆነ ዘሌዋዊ 27 ቁጥር 30 ላይ የምድርን አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል። ከምንሰራው ስራ ሁሉ አሁን በመንግስት ሂደት ላይ ስናይ በምናወጣው ገንዘብ በምንገዛው ግዢ ሁሉ ምን እንከፍላለን? ታክስ እንከፍላለን። ከተለያዩ ስቴቶች የተለያየ ክፍያ አለው። በአብዛኛው 10% የሚከፈልበት ቦታ አለ። በምናወጣው ወጪ ለመንግስት የምንከፍለው ታክስ አለ። ያን ታክስ ባንከፍል ምንድን ነን? ምን አድርገናል? መንግስትን ምን አድርገናል? ሰርቀናል፣ አታለናል። በዚያም መልኩ የመጨረሻውን የ tax return ኑን ካልጻፍን ካልመለስነ ምን ይኖራል? ቅጣት ይኖራል። በአስራትም በኩል ይህ አስራት ከ10 እጅ ከምንሰራው አንዱ ለእግዚአብሔር የተሰጠ ነው፣ የተቀደሰ ስጦታ ነው። ያን አለመስጠት እንደ ስርቆት ይቆጠራል። ትንቢተ ሚልክያስ ምዕራፍ 3 ላይ እንዲህ ይላል ከቁጥር 9 8 ጀምሮ፣ ሰው እግዚአብሔርን ይሰርቃልን? ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በኩራት ነው። በቤቴ ውስጥ እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል፣ በእርግማንም እርግማኖች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይ መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁ ያለውን ወይን ፍሬም አያረግፍም ይላል የሰራዊት ጌታ እግዚአብሔር ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። በብሉይ ኪዳን አስራት በኩራት ማውጣት ግድ ነበር። ባለማድረግ ቅድም እንዳለ ታክስ ባለመስጠት እንደ ስርቆት እንደሚቆጠረው ሁሉ አስራት አለመስጠትም በእግዚአብሔር ፊት እንደምንድን ነው የሚቆጠረው? ስርቆት ነው። ሰው እግዚአብሔርን ይሰርቃልን ይላል። ሰው ሰው ሊሰርቅ ይችላል፣ ግን ፈጣሪ እንዴት ሊሰርቅ ይችላል ነው የሚለው። እንዴት ሰረቃችሁ ሰረቅን ትላላችሁ? እነሆ አስራት በኩራቴን ወስዳችኋል ይላል። በዚህ አረፍተ ነገር ላይ የምንማማራቸው አራት መሰረታዊ ነጥቦች አሉ። አንደኛ አስራት በኩራት ማለት ከ10 እጅ አንድ እጅ ለማን እንደሆነ ነው የምንማረው? ለእግዚአብሔር እንደሆነ፣ ለእግዚአብሔር እንደሆነ። በሚልክያስ እንደተናገረው እግዚአብሔር መቀበል ብቻ አይደለም፣ መቀበል ብቻ አይደለም፣ አምጡ ብቻ አይደለም የሚለው ምንድን ነው ያለው? ስጡና ፈትኑ።
ፈትኑኝ እኔን። እንዲህ ይላል፣ በቤቱ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በበረከት ትትረፈረፉ ዘንድ፣ በቤታችሁ ጎተራችሁ ይሞላ ዘንድ፣ አካውንታችሁ ይሞላ ዘንድ፣ የሚያስፈልጋችሁ ነገር ሁሉ ይሆን ዘንድ የሰማይን መስኮት ባልከፍትላችሁ ይላል። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። በዚህ ፈትኑኝ። አስራቴን ሰጣችሁ ብትደኸዩ፣ አስራቴን ሰጣችሁ በበረከት ባትበለጽጉ በዚህ ፈትኑኝ ይላል እግዚአብሔር። ትልቅ ቃል ነው። በሌላ ቦታ የተነገረ ቃል አይደለም። ሰው የሰውን ማንነት ለማወቅ እንፈትናለን። የሰውን ታማኝነት ለማወቅ ገንዘብ ሰጠን ያንን ማንነቱን ለመረዳት እንፈትናለን። እግዚአብሔርም በዚህ ፈትኑኝ ይላል። በረከት እንዲፈስላችሁ፣ በቤታችሁ ሰላም እንዲሆንላችሁ፣ እረፍት እንዲሆንላችሁ፣ ለልጆቻችሁ እውቀትና ሀብት ንብረት እንዲተርፍላችሁ ከፈለጋችሁ አስራቴን አምጡ ነው የሚለው። ይህን እናደርጋለን ወይ? በዚህ ቃል ተመልከቱ፣ የምናየው ምንድን ነው? ስጦታ ከሰማይ እንደሆነ ነው። ከሰማይ መስኮት ከፍታለሁ ነው የሚለው። በረከትን ከላይ አፈስላችኋለሁ ነው የሚለው። በረከትን ከላይ አፈስላችኋለሁ ይላል። በረከትን ማፍሰስ ብቻ አይደለም። በዚህ ኃይለ ቃል ራሱ ጠብቆቱንም ያሳየናል። ሰዎች ስለሰበሰቡ ብቻ አይደለም ሀብት የሚበዛላቸው። ስለ ሰዎች ብዙ ገቢ ስላላቸው ብቻ አይደለም ንብረት የሚሰፋላቸው፣ ወጪዎች ሲቆጠቡ ነው። ገንዘባችን እንዳይወጣ ንብረታችን እንዳይባክን የሆነ መስመር ሲኖረን ነው ሀብታችን የሚበዛ። እግዚአብሔር መስኮቱን ከፍታለሁ በበረከትም አትረፈርፋችኋለሁ ይላል። ይህም ብቻ አይደለም፣ ስለ እናንተ ይላል ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬ አያረግፍም ይላል የሰራዊት ጌታ እግዚአብሔር። የወጪ ምክንያት የሆኑብንን ነገሮች ሁሉ እግዚአብሔር ይከላከልልናል ማለት ነው። በሰጠን ቁጥር በረከቱን ማብዛት ብቻ ሳይሆን ወጪያችንን የእኛን ጤና የሚያውከውን እግዚአብሔር ይከላከላል። የእኛን ንብረት የሚያባክነውን እግዚአብሔር ይከላከላል። የእኛን አደጋ የሚፈጥረውን እግዚአብሔር ከአደጋ ከግጭት ከመሰናክል ይከላከላል። ስለዚህ የሰበሰብነውን በከንቱ አንበትን። ብዙዎች ብዙ ገንዘብ ያገኛሉ፣ በዚያው ልክ ግን ወጫቸው የሰፋ ነው። ያ ገንዘብ በእግዚአብሔር በረከት አልተባረከምና እግዚአብሔርን ይሰጣቸው ዘንድ የሰጣቸውን ይባርካቸውላቸው ዘንድ አልጋበዙትምና፣ ስለዚህ አስራቴን ስጡኝ ይላል እግዚአብሔር። በዚህ እግዚአብሔር ባርካችሁ ይላል። ስንሰጥ ግን ማንም ይላል የሚሰጥ ቢኖር በልግስና በደስታ ይስጥ ይላል። እግዚአብሔር በደስታ የሚሰጥን ሰው ይወዳል ይላል። ልቦናው እንዳሰበ በፈቃድ ይስጥ እንጂ በግድ አይደለም ነው የሚለው ቅዱስ ጳውሎስ። በአዲስ ኪዳን አስተምሮት የግዳጅ አይደለም፣ የፈቃድም ጭምር ነው። ሐዋርያት እየበዙ ሲሄዱ ደቀ መዛሙርቱ ያላቸውን ሀብት ሁሉ እየሸጡ ከሐዋርያት ጋር ይቀላቀሉ ነበር ነው የሚለው። ሙሉ ሀብታቸውን ሰጥተው ለእግዚአብሔር አስገዝተው ራሳቸውን ለእግዚአብሔር ሰጥተው የሚኖሩ ሰዎች አሉ። መስጠት ጊዜ ገንዘብ ብቻ አይደለም፣ ራስን መስጠት አለ። በእግዚአብሔር ላይ የተለዩ ቅዱሳንን ስናይ የእግዚአብሔር አንድያ ልጃቸው የሰጣቸውን አስራት አድርገው የሚሰጡ አሉ። እመቤታችን የምናያት የዚያ የስጦታ የበረከት እናት ነች። ልጅ ሁሉ የሚሰጡ አሉ። እመ ሳሙኤል ሐና ራሳቸውን ሰጥተው ለዚህ ዓለም ግብር